ቀዳመላሽ እኛና ወገሬተላሽን አድብ ጊዜ አትቤከ እሳት ባዳ ከሁሉም ክጽት ጋባ ሰበላሽና አማነላሽና አላሁመ ሰሊ።
መቅቡል አላሽን የባሊ መቅቡል አላሽን ዱዓይ መቅቡል አላሽን አቱም ወገሬት አላሽም ለኛ ዘንኩም አላ ይዘኒኩም ሲንቃም በቀዳም አላይ ተዛመዶች ተፈጅንኩም ያ ረቢ ያ ረቢ አቱም ትእዛዘንኩም መጣሙ ሁሉ ጊዜ ይዘኒኩም ጌቶ ይደዋ አላሁመ።
አንድ ሰው፣ አንድ ሰው። እሺ ቆይ።
አልሐምዱሊላህ ረቢል ዓለሚን፣ አሰላቱ ወሰላሙ ዐላ ረሱሉላህ። ጌቶች ደዋም፣ ጌቶች ደዋም። አላህ ይቂራም፣ አላህ ይቂራም፣ አላህ ይቂራም። እነ በሰልቅ እምነት አላን ሼና እነ በኝ መንሼ አላህ ይቂራም፣ አላህ ይቂራም። ስልጤ ቲፌተይት፣ ስልጤ ቲፌተይት አይለል ከሮነ ቲፌተይት እስላም ቲፌተይት አቱሙንገ ጀዛም ተቀበሉ። ጌቶች ደዋም እነሚ አላህ ያቃንና፣ እነሚ አላህ ያቃንና አቱም በቤት ዘግዝ ቃኑ። ጌቶች ደዋም አላሁመ ሰሊ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የተንቢ ቲዩብ ተመልካቾቼ በሙሉ ሰላማችሁ ብዝት ይበልልኝ። ከ15 ቀን በፊት ጎፍለላ መጥቼ ነበረ። በጎርፍ ቤታቸው ውስጥ ውስጥን በመግባት ያለውን ነገር አይቼ በሚዲያዬ አስተላልፍ ያለውኝ። እኛ በእርግጥ እርዳታ ረድተናል ብለን አይደለም ይሄ በቪዲዮ ምንቀርጸው፣ ነገር ግን እኛ የምንፈልገው ይሄ ጎርፍ ፍትሃዊ የሆነ መንገድ፣ በየአመቱ እርዳታ ይሰለቻል። የዚህ አካባቢ ነዋሪ ደግሞ በእውነቱ እርዳታ ጠባቂ አይደለም፣ ረጂ ህዝብ ነው። ስንዴውን በቆሎውን አልምቶ ለከተማው ማህበረሰብ የሚሰጥ እንኩ የሚል እጀ ሙሉ ናቸው። ዛሬ ላይ ግን በአራትና ለአምስት ባለሀብት ተብሎ በተገደበ ግድብ ምክንያት የሁለት ቀበሌ ህዝብ ተፈናቅሎ እስከነ ልጆቻቸው መድረሻ አጥተዋል። ይህ ደግሞ የሚከሰተው በየአመቱ ክረምትን ጠብቆ ነው። በመንግስታዊም ይሄን ግድብ ይመጣና ይታይልን። ይህን ሁለት ቀበሌ ህዝብ ለአራት ባለሀብት ተብሎ በተገደበ ግድብ ምክንያት እስከነ ልጆቻቸው በቂያቸው መፈናቀል የለበትም። እንስሶቻቸው ሞተዋል፣ አሳይቻለሁ በቪዲዮ። ልጆቻቸው ከትምህርት ገበታ ርቀዋል፣ አውርቀዋል። ጉልበት የታቀፈ አዛውንት አለ። ከቤቱ ጎርፍ ሲመጣ መውጣት የማይችል አለ፣ ጎርፍ ከስሩ እየሄደ። ስለዚህ ይሄንን ነገር እንዴት ነው ፍትህ መጠየቅ ያለብን? እኛ እርዳታ አይደለም የሚፈልጉት፣ እዚህ አካባቢ እርዳታ የሚፈልግ አንድም ማህበረሰብ የለም። የሚፈልጉት ፍትህ ነው። ይሄ ጎርፍ ፍትሃዊ በሆነ መልኩ ሊታይልን ይገባል ነው የምንለው። ይሄ በእኔ በየተንቢ ዩቲዩብ አማካኝነት ለስልጢ ግሩፕ ሰብስቤ በሰጡኝ 108,004 ብር፣ 108,004 ብር 50 ብርድ ልብስ፣ 50 ስጋጃ፣ 10 ዳቦ፣ 250 ደብተር፣ 50 እስክሪብቶ እና ሁለት ጥቅልል ሸራ ማለት ለ50 ሰው 4 4 ሜትር በሆነ መልኩ ቆርጠን ይዘን መተናል። ለትራንስፖርት 6,000 ብር ከፍያለሁኝ ማለት ነው። እኔ ጋ 1,200 ብር ተርፎኛል። ስኳርና ቡና ሃይላንድ ውሃ ይዤበት መጥቻለሁ። እኔ ጋር የተሰበሰበ 108,004 ብር ነው። ይሄ ማቴሪያል የመጣው በ108,004 ብር ነው። ያን ደግሞ ሳደርግ
ያው አንዱ ብርድ ልብስ በ640 ብር ሂሳብ፣ አንዱ ስጋጃ በ560 ብር ሂሳብ የተገዙት ማቴሪያሎች ሁለት እሽግ ሸራ 18,000 ብር፣ ደብተር 250 ደብተር 9500 ብር፣ 10 ዳቦ 6500 ብር፣ እስክሪብቶ 1000 ብር ነው የተገዛው። ያው ከነ ትራንስፖርቱ አጠቃላይ 108,004 ብር ማለት ነው።
ተጎጅ ማህበረሰብ ትምህርት ቤት ወይም መጋዘን ላይደርሳቸው ይችላል በማለት ነው እዚህ ድረስ አላወርድም ብዬ ይዤ የመጣሁት በአይኔ።
ለአንድ አባወራ ያሰብኩት አንድ ብርድ ልብስ አንድ ማለት ሸራው 4 ሜትር 4 ሜትር አድርገን ቆርጠናል። መጀመሪያ ብዙ ጊዜ የምናገረው ከራስ ይጀምራል። እርዳታ ከራስ።
እና እኔ 7500 ብር፣ አንዲት ልጅ ከዳሎቻ 500 ብር፣ አሁንም ከውልባረግ 500 ብር፣ አላህ ያውቃል ከሀዲያ ሀገር 4500 ብር፣ ዙልፋ ከውልባረግ 1000 ብር፣ ሌይላ ከኢንሴኖ 3000 ብር፣ ሀድራ ከስልጤ አዘርነት 2000 ብር፣ ዘምዘም ከጦራ 5000 ብር፣ ሸሚማ መሐመድ 8870 ብር፣ ሐሚዳ ስራጅ ከአልቾ 3030 ብር፣ ሙባረክ አህመድ አዘርነት 2000 ብር፣ ኡሙ አሚራ ሬራ ሳላ ከዳቦ ነው ከዱባ አይ ነው 3000 ብር፣ ነኢማ 2000 ብር፣ ሁሪያ 1000 ብር፣ ዙልፋ 500 ብር፣ አይሻ ከአዘርነት 1500 ብር፣ ሰላም ከጀርመን 10,000 ብር፣ ፎዚያ ከሌራ 3000 ብር፣ ሶፊያ ድጋሚ Okay ፎዚያ ነው የመጀመሪያው፣ ፎዚያ ከሌራ 3000 ብር፣ ሶፊያ ደግሞ 3100 ብር፣ ስልጢ አዘርነት ከሌራ 3030 ብር፣ ሸዋዬ ከሲዳማ 3030 ብር፣ አህለል ኸይር ሸዋሮቢት፣ አህለል ኸይር ሸዋሮቢት 571 ብር፣ ረቢያት ከሚቶ፣ ረቢያ ከሚቶ 3380 ብር፣ ፈትያ 2985 ብር፣ ዙዙ ነው መሰለኝ የሚለው፣ ዚዚ ዚዚ ይላል በእንግሊዝኛ፣ ስም የማይፈልጉ ሰዎች ናቸው። 1000 ብር። አሁንም ስም አልባ የሆነ 2985 ብር። አሁንም 27 ቁጥር ይላል 1000 ብር። ከዛ በኋላ 28 ቁጥር 1100 ብር፣ 29 ቁጥር 8571 ብር። ከዛ በኋላ ግን በጣም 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 ይቅርታ ይደረግልኝና 34፣ 37 ሰው ነው በድምሩ የሰጠው። እዚህ ጋር ግን የተጻፈልኝ 30 ሰዎች ስም ነው ማለት ነው። እና ያው አድሚኖች ጽፈውልኝ ሂሳብ group ላይ ስንት እንደመጣ አይተን ነው። የ37 ሰዎች ሂሳብ ነው ይሄ 108,004 ብር። ስለዚህ ገንዘባችን ወይም ያዋጣነውን ለአለል ኸይር ወይም ለመልካም ስራ ይሄን ይመስላል። የሰጡ እጆች ይባረኩ፣ ምርቃታቸው ይድረሰን። እኛም ከእንደዚህ አይነት አስደንጋጭና ክፉ ነገር ፈጣሪ ይጠብቀን። ቤተሰቦቻችንን ፈጣሪ ይጠብቀን። ብዙ ያልደረሳቸው ህዝብ አሉ፣ በጣም ብዙ። ስለዚህ እንደዚህ የተዋጣ ገንዘብ ካለ እኔ ከወዲሁ መናገር የምፈልገው ነገር ብርድ ልብስና ስጋጃ ይዛችሁላቸው ብትሄዱ ብዬ መግለጽ እፈልጋለሁ። የተዋጣ ገንዘብ ካለ ቢያንስ የአንድ የ300,000 ብር ብርድ ልብስና ስጋጃ ቢወሰድ ለሁሉም ይደርሳል። እጁ ለዘረጋ ለሁሉም። በእውነት ነው የምላችሁ፣ ሳይዳረስ ሲቀር በጣም ነው የሚያሳቅቀው። እኔ እንደምታዩት ለአዛውንቶች በቃ የመረጧቸው የአካባቢው ሰው ይሰጥ የተባለውን የሰጠ ነው። ቤታቸው ለወራት መሄድ የማይችሉ በጎርፍ የተጠቁ ምንም እቃ ያላወጡ ናቸው እነዚህ በሙሉ የምታዩቸው። እና አንድ 300,000 ብር የተዋጣ ገንዘብ ካለ እንደዚሁ ብርድ ልብስ እና ስጋጃ ሸራ ብትሰጧቸው ወይም ገዝታችሁ ይዛችሁ ሄዳችሁ በእጃቸው እንደዚህ ብትሰጡ መልካም ነው እላለሁ። ይሄ የኔ ሀሳብ ነው። የእናንተ ሀሳብ ደግሞ የተለየ ሊሆን ይችላል።